ወደ ቀጣዩ ዝርዝር ዘገባችን ነው የምናልፈው። በአዋሽ ወንዝ ላይ የተገነባው የቆቃ ግድብን ለማስተንፈስ የተለቀቀ ውሃ በመተሐራ ከተማ ባሉ ሁለት ቀበሌዎች ከ13,000 በላይ የሚሆኑ ሰዎችን ከቤት ንብረታቸው እንዲፈናቀሉ ማድረጉ ተሰምቷል። ከ3 ቀናት በፊት በመተሐራ ባሉ ሁለት ቀበሌዎች በተከሰተው የጎርፍ መጥለቅለቅ ሳቢያ እስካሁን በሰዎች ሕይወት ላይ የደረሰ ጉዳት ባይኖርም በንብረት ላይ ግን ከፍተኛ የሚባል ጉዳት መድረሱን የመተሐራ ከተማ ከንቲባ አቶ ታደለ ድሪብሳ ለአዲስ ነገር ገልጸዋል። ከመተሐራና አካባቢው በተጨማሪም በአፋር ክልልና በተለያዩ ከተሞች ግድቡን ለማስተንፈስ የተለቀቀው ውሃ ተመሳሳይ የጎርፍ መጥለቅለቅ አደጋ ማስከተሉ ነው የታወቀው። እኛም በእነዚሁ የጎርፍ መጥለቅለቅ አደጋው ባጋጠማቸው አካባቢዎች ያለውን ሁኔታ ለመቃኘት ባደረግነው የስልክ ጥሪ በመተሐራ ከተማና አካባቢው ያጋጠመውን አደጋ በሚመለከት ምላሽ አግኝተናል። ሪፖርተራችን ትዕግስት ብርሃኔ ናት ያዘጋጀችው። ተከታትለን እንመለስ።
በአዋሽ ወንዝ ላይ የተገነባው የቆቃ ግድብ መሙላቱን ተከትሎ እሱን ለማስተንፈስ በተለቀቀው ውሃ በተከሰተው የጎርፍ አደጋ እስካሁን በመተሐራና በአዋሽ ከተማ ተከስቶ የማያውቅ ነው የተባለ የጎርፍ መጥለቅለቅ አደጋ ተከስቶ ከ13,000 በላይ ሰዎች ከቤት ንብረታቸው ተፈናቅለዋል። ከ3 ቀናት በፊት ተከስቶ በነበረው የጎርፍ መጥለቅለቅ በከተማው ሁለት ቀበሌዎች ላይ ከፍተኛ ጉዳት ማድረሱንና በቀጣይም ምናልባትም በዚሁ መጠን ግድቡ መሙላቱን ከቀጠለ የአፋር ክልል ከተሞችን ጨምሮ አዋሽና ሌሎችም ከተሞች እንዲሁም ወረዳዎች በተመሳሳይ የጎርፍ አደጋ ሊጠቁ እንደሚችሉ ተገልጿል።
አሁን ባለነው መረጃ መሰረት ወደ 625 ሜትር ኪዩብ per second ነው እየተለቀቀ ያለው። ይሄ ማለት ከተለመደ ውጪ ነው። ያው እንደ ሀገርም ያለው የዝናብ ሁኔታ ይታወቃል፣ የጎርፍ ሁኔታም ይታወቃል። ያም ከዛ ካልተከፈተ ኃይለኛ ችግር እንደሚደርስ ነው። ከቆቃ በታች ያሉ ወረዳዎች እኛን ጨምሮ ሌሎች አምስት ወረዳዎች አሉ። አዳማ፣ ቦሰት፣ ፈንታሌ ወረዳ፣ መተሐራ ከተማ አለ። ከዛ በታች ወደ አፋርም እንደዛው ማለት ነው። ቆቃ ሰበረ ማለት እንደዚህ አይነት ችግርም ይከሰታል። ከዚህ የከፋም ችግር ይደረሳል። ነገር ግን አሁን እየተከፈተ ያለው ውሃ እኛ ብዙ dike ኦች ነበሩ፣ ብዙ ግድቦች ነበሩ። ከዚህ በፊት ያለው የጎርፉ ሁኔታን ስለምታወቅና መረጃ ስላለን ያን የማጠናከሩ ከፍታውን የመጨመሩ ጉዳይ በሰፊው ሲሰራ ነበር። ነገር ግን አሁን discharge ኡ ቀጥታ ከ500 ወደ 625 ገባ። ያው የተሰራ እንትንም መያዝ አልቻለም። Overflow ም አድርጎ ከዛም አልፎ ሰብሮ ነው ችግር ያደረሰው። በመተሐራ ታሪክ የሚሆን በአዋሽ ታሪክ ይሄ የመጀመሪያ ነው ማለት ይቻላል። እንደዚህ አይነት አደጋ መድረሱ።
የከተማው ከንቲባ እንደነገሩን በእነዚህ ስፍራዎች ተመሳሳይ የጎርፍ አደጋ ሊከሰት እንደሚችል የሚያሳዩ ምልክቶች ስለነበሩ ህብረተሰቡ ቀድሞ አካባቢውን እንዲለቅ ለማድረግና ሌሎችም የጥንቃቄ ስራዎችን ለመስራት ቢሞከርም ከአቅም በላይ በሆነ ሁኔታ ጎርፉ ተከስቶ በተለይም በንብረት ላይ ከባድ የሚባል ጉዳት ማድረሱንም ነው የሚናገሩት።
በሰው ሕይወት ላይ እስካሁን የደረሰው ችግር የለም፣ አደጋም የለም። ነገር ግን ንብረት ላይ ከፍተኛ ውድመት አድርሷል። በተለይ እቺ ሀሯድ የምትባል ቀበሌ ሰው ከቤቱ ከንብረቱ ወደ ውጭ ተፈናቅሏል። በዛ ላይም እኛ ከትላንት ጀምረን እስካሁን እየተሰራ ያለው ህብረተሰቡን በህይወት የነፍስ አድን ነው። ሰው በህይወት በዛ ውስጥ መውጣት ስላለበት ነው። ሀብቴን ንብረቴን የሚባል ነገር የለም። ልጆቻቸውን ይዞ እንዲወጡ ብቻ ነው እየተደረገ ያለው። ከዛም ቀደም ብሎ ውሃው አንዳንድ ቦታ system ኦች ስለታዩ ከሳምንት በፊትም የለቀቁ ሰዎች ነበሩ። ቤታቸው ከአፈር ቤት ከአፈር ስለተሰራ እንትኑ በጭቃ ብሎኬት አለ። እሱን ነካ ማለት እርጥበት መጣ ማለት እሱ ይፈርሳል። እንደዚህ አይነትም ቀድሞ እርምጃ የተወሰደበት አካባቢ ነበረ። የአሁኑ ግን ከዚህም በፊት የነበረው ሂደት ምንድነው? ህብረተሰቡን ትንሽ የተዘናጋው እኛም እንትን ያየነው እዚህ ደረጃ ላይ ይደርሳል ምን እንትን የለንም።
ይህ በመተሐራ ከተማ የተከሰተው የጎርፍ አደጋ የንጹህ የመጠጥ ውሃ መስመሮች ላይ ጉዳት ማድረሱን የሚገልጹት ከንቲባው ይህን ተከትሎም በከተማዋና አካባቢው የመጠጥ ውሃ አቅርቦት በመቋረጡ በከተማው ለመጠጥ የሚሆን ውሃ ለማግኘት አለመቻሉንም ተናግረዋል። በመሆኑም ከሌሎች አቅራቢያ ከተሞች የመጠጥ ውሃን በማመላለስ ለህብረተሰቡ ለማቅረብ እየተሞከረ ስለመሆኑም ነው የሰማነው። ከዚህ ባሻገር አሁንም ከ5000 በላይ አባወራዎች በውሃ ተከበው የሚገኙ በመሆኑ ወደ ሌላ ጎርፍ ወዳልደረሰባቸው አካባቢዎች የማሻገርና ህይወት የማዳን ስራው በመሰራት ላይ መሆኑን በመግለጽ ከፌዴራል መንግስትም ይህንን የሚያግዝ ድጋፍ እየተደረገ መሆኑንም ሰምተናል።
Almost ሰው ማውጣቱ እንትን በሰፊው የተሄደ ነው ያለው። ሰው ከዛ እያወጣን ወደ ትምህርት ቤት አሁን መተሐራ ከተማ ላይ አሁን ድሬ ጉቡ የምትባል ቀበሌ እሷ ሙሉ በሙሉ ነፃ ናት። ነገር ግን ከታች ያለው ቀበሌ ወደዚህ እያመጣን ነው። አሁን ትልቅ ስጋት የሆነው አዋሽ ከዛ መጨመሩ ብቻ ሳይሆን በሰቃም ጨምሯል። አሁን በሰቃም በጣም ነው የጨመረው። ከመተሐራ ወደ መተሐራ ስኳር ፋብሪካ የሚወስድ መንገድ ደግሞ በበሰቃ ነው ችግር እየደረሰበት ያለው። እኛ አሁን ትልቁ ስጋት ምንድነው? ከዛ አዋሽ ጨምሮ ከዚህም በሰቃ እየጨመረ ነው ያለው። ሁለቱ ከተገናኙ ይሄ ከተማም ይመጣል፣ ወደዚህ ከተማም ሊመጣ ይችላል። ይሄ ትልቁ ስጋታችን ነው አሁን።
ከንቲባው አክለውም በተለይ ከአዋሽ ቆቃ ግድብ መሙላት በተጨማሪ የበሰቃ ግድብን በመሙላቱና በሌሎች አካባቢዎች የሚዘንበው ከባድ ዝናብ ወደ ከተማው እየገባ በመሆኑ አደጋው በቀጣይ ከዚህ ሊብስ የሚችል ስለመሆኑ ጠቁመዋል።
ቤቱም ወደ ሌላውም ከምግብም ከውሃውም አንጻር ብዙ ስራ የሰራው ህብረተሰቡ ራሱ ነው ማለት ይቻላል። እስካሁን ባለው እንትን ያለው መኪና መተባበሩ፣ ከታች ሄዶ እቃ ማንሳቱ፣ ሰው ማውጣቱ በህብረተሰቡ በኩል የታየው ትልቅ ምስጋና የሚሰጥ ነው። አሁንም ይሄ ተጠናክሮ መቀጠል ነው ያለበት። እኛም አሁን እንደ መንግስት ያለ ነው፣ እንደ ከተማ መስተዳደር እንደ ወረዳውም ትልቅ ስራ ያለ ነው። ከ store የነበረውን ለኮቪድ ተብሎ አንዳንድ ነገሮች ወደ store የገቡ ነበሩ። አሁን እነሱ ላይ እርምጃ እየተወሰደ በምግብም በምንም ከህብረተሰቡም ከኛም ነገሮችን adjust እያደረግን ነው ያለ ነው።
አቶ ታደለ አክለውም የከተማው ሕዝብ በዚህ ከባድ ጊዜ ያሳየውን መተባበር በማድነቅ አሁንም ሕጻናትና አቅመ ደካሞችን ከአካባቢው ለማውጣት የሚደረገው ርብርብ ላይ ዜጎች ድጋፋቸውን እንዲቀጥሉ ጠይቀዋል።